ሰላም ምናምን የሚሉ ነገሮች ተመሳሳይ ናቸው። ግን እዚች ጋ አደራችሁ፣ አደርሽ፣ አደርክ ምናምን እያላችሁ። ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር። ዛሬም ደግሞ እናንተን ይጠቅማል ብዬ ያሰብኩትን ቪዲዮ ይዤ መጥቻለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ የሰላምታ ቪዲዮ ከባለፈው የቀጠለ ነው ማለት ነው። ከትላንት ወዲያ የሰራሁትን ቪዲዮ ብዙዎቻችሁ እንደወደዳችሁ አይቻለሁ። ዛሬም ደግሞ ከሱ የቀረ ቪዲዮ ይዤ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል የተለያዩ የሂሳብ፣ የእንግሊዝኛና የአማርኛ መሰረታዊ እውቀቶችን የሚሰጥ ቪዲዮዎች ይሰራሉ። ቤተሰብ ሆናችሁ ብትጠቀሙ መልካም ነው። ቤተሰብ የሆናችሁ ደግሞ like እና share በማድረግ ድጋፋችሁን አሳዩን። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ በባለፈው ቪዲዮ ለወንድና ለሴት ሰላምታ ስንጠያየቅ እንዴት እንደምንጠየቅ የሚያሳይ ቪዲዮ ሰርቼላችሁ ነበር። ዛሬ ደግሞ ለብዙ ሰው ሲሆን እንዴት ነው ሰላምታ መጠየቅ የምንችለው እምለው የሚያሳይ ቪዲዮ ይዤ መጥቻለሁ ማለት ነው። እንደምትጠቀሙ ተስፋ አደርጋለሁ ቤተሰቦች። እስክሪብቶና ደብተር ይዛችሁ እየጻፋችሁ ብትከታተሉ ትጠቀማላችሁ ብዬ አስባለሁ። ቀጥታ ከመጀመሪያው ጀምረን እያየን እንሄዳለን። እንግዲህ ቤተሰቦች፣ ለብዙ ሰው ማለትም ለጓደኞቻችሁ ሊሆን ይችላል፣ ለቤተሰቦቹ ሊሆን ይችላል። እንደገና ደግሞ በተለያየ group ኦች ላይ በዋትሳፕ፣ በኢሞ፣ በተለያዩ social media አማራጮችን ተጠቅማችሁ በ group ብዙ ነገር ትማራላችሁ። ሃይማኖታዊ ነገር፣ ሌላ ትምህርታዊ ነገሮችን ትማራላችሁ እና እነሱን ሰላምታ ለመጠየቅ፣ ከነሱ ሰላምታን ለመቀበል እንዴት ነው የምትጽፉት የሚለውን አሳያችኋለሁ ማለት ነው። በባለፈው ቪዲዮ ለአንድ ሰው ለወንድም ይሁን ለሴትን እንዴት ነው መጀመሪያ ሰላምታ መጠየቅ የምንችለው እምለውን አይተን ነበረ። ዛሬ ደግሞ ለብዙ ሰው ሲሆን እንዴት ነው ሰላምታ መጠየቅ የምንችለው ወይም ሰላም ማለት የምንችለው የምለውን ነው እያየን ያለ ነው ማለት ነው። የመጀመሪያው ሰላም እንዴት ናችሁ? አያችሁ፣ በባለፈው ሰላም እንዴት ነህ ወይም ሰላም እንዴት ነሽ እያለን መጀመር እንችላለን ብዬ አሳይቻችሁ ነበረ። ዛሬ ደግሞ ለብዙ ሰው ሲሆን ሰላም እንዴት ናችሁ እያላችሁ መጠየቅ ትችላላችሁ፣ መጀመር ትችላላችሁ ማለት ነው ቤተሰቦች። ሌላ ደግሞ ቤተሰቦች እዚህ ጋር ሰላም እንዴት ናችሁ ወንድሞቼ እያላችሁ መጠየቅ ትችላላችሁ። ቤተሰቦቼ፣ እህቶቼ እያላችሁ መጠየቅ ትችላላችሁ ማለት ነው። More polite እንዲሆን ቤተሰቦቼ፣ ወንድሞቼ፣ እህቶቼ እያላችሁ መጠየቅ ትችላላችሁ ማለት ነው። Okay ቤተሰቦች፣ እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? ሰላም እንዴት ነህ፣ ሰላም እንዴት ነሽ እያላችሁ ለአንድ ሰው ሲሆን ነው የምጽፉት፣ ለሴት ወይም ለወንድ። እዚህ ጋር ግን ለብዙ ሰው ሲሆን ምንድን ነው የምትሉት? ናችሁ ናችሁ እያላችሁ በመጨረሻ ላይ ትጨምራላችሁ ማለት ነው። ስለዚህ ቤተሰቦች፣ በቀላሉ እነኚህ ሶስቱን አንድ ላይ አድርጋችሁ ለወንድ ሲሆን እንዴት ነው፣ ለሴት ሲሆን እንዴት ነው፣ ለብዙ ሰው ሲሆን እንዴት ነው የሚለውን የእነሱን ልዩነት ብቻ መያዝ ማለት ነው። ከዛ በኋላ ሌሎቹ ቃላቶቹ ተመሳሳይ ናቸው። ሰላም፣ እንዴት ምናምን የሚሉ ቃላቶች ተመሳሳይ ናቸው። ለወንድም ለሴትም ለብዙ ሰው ሲሆንም ተመሳሳይ ናቸው። ግን መጨረሻ ላይ ነሽ፣ ነህ፣ ናችሁ ምናምን የምትል ቃላት አለች። እሷን በትክክል መጠቀም ይጠበቅባችኋል ማለት ነው። ካልሆነ አንድ ፊደል ከተቀየረች ቤተሰቦች ትርጉሙ ይቀየራል ማለት ነው፣ ስትጽፉ ከተሳሳታችሁ። ሌላኛዋ ደግሞ እንደምን አደራችሁ፣ እንዴት አደራችሁ እህቶቼ፣ እንዴት አደራችሁ ቤተሰቦቼ፣ እንዴት አደራችሁ ወንድሞቼ እያላችሁ መጻፍ ትችላላችሁ ማለት ነው። ያው ጠዋት ሲሆን group ላይ ስትገቡ ወይም ሌላ ብዙ ሰዎችን አንድ ላይ ሰላምታ ለመጠየቅ ስትፈልጉ እንደምን አደራችሁ እህቶቼ፣ ወንድሞቼ እያላችሁ መጠቀም ትችላላችሁ ማለት ነው ቤተሰቦች። Okay፣ አራተኛዋ ደግሞ እንዴት ዋላችሁ ቤተሰቦች። ብዙ ጊዜ በቴሌግራም ይሁን በኢሞ group ኣችሁ ውስጥ ስትገቡ እንደዚህ መጻፍ ትችላላችሁ። እንዴት ዋላችሁ ቤተሰቦቼ፣ እንዴት ቆያችሁ ቤተሰቦቼ እያላችሁ መጠቀም ትችላላችሁ ማለት ነው። Okay፣ ሌላኛዋ ደግሞ አምስተኛ፣ እንደምን ቆያችሁ ውድ ቤተሰቦቼ። ቤተሰቦቻችሁን ሰላምታ ስትጠይቁ ሊሆን ይችላል። ሌላ ቅድም እንዳልኳችሁ በ group ሊሆን ይችላል። እንደምን ቆያችሁ ቆይታችሁ ስትመለሱ ወይም ሌላ ቦታ ሆናችሁ ስትመጡ እንደምን ቆያችሁ ያላችሁ መጠየቅ ትችላላችሁ ማለት ነው ቤተሰቦች። Okay። ሌላኛዋ ደግሞ ሰላም እንደምን አመሻችሁ፣ እንዴት አደራችሁ፣ እንዴት ዋላችሁ፣ እንደዚያ እያደረጋችሁ እየቀያየራችሁ እዚች ጋር አመሻችሁ፣ ዋላችሁ፣ አደራችሁ ምናምን የምትለዋ ብቻ ናት የምትቀየረው። ሌላ ነገር ተመሳሳይ ነው። ሰላም ምናምን የሚሉ ነገሮች ተመሳሳይ ናቸው። ግን እዚች ጋር አደራችሁ፣ አደርሽ፣ አደርክ ምናምን እያላችሁ እንደምን፣ እንዴት፣ ወንድ ሴት፣ ለብዙ ሰው ሲሆን እነኚህን በትክክል እየጻፋችሁ መጠቀም ትችላላችሁ ማለት ነው ቤተሰቦች። Okay, the last one፣ ቤተሰቦች ወይም ቤተሰቦችሽ እንዴት ናቸው? ቤተሰቦች ለወንድ ከሆነ ወይም ቤተሰቦችሽ እንዴት ናቸው እያላችሁ መጠየቅ ትችላላችሁ ማለት ነው። Okay ቤተሰቦች፣ ሌላ ነገር ደግሞ ብዙ ጊዜ ሰላምታ ስትጻጻፉ በየቀኑ የምንጠቀማቸው ብዙ ጊዜ አዘውትረን የምንጠቀማቸው ቃላቶች አሉ። ለየት ያሉ ቃላቶች ይጠቅማሉ ብዬ ስላሰብኩት ነው ያመጣኋቸው። ምንድናቸው እነሱን እስኪ እንያቸው። የመጀመሪያው ጤና ይስጥልን ማለት ትችላላችሁ። አዲስ ሰው ሊሆን የማታውቁት ሰው ሊሆን ይችላል። እንደገና ደግሞ group ም ሊሆን ይችላል። ስትገቡ ወይም የሆነ ነገር ለመጠየቅ ስትፈልጉ መጀመሪያ ስትጀምሩ ጤና ይስጥልን እያላችሁ መጀመር ትችላላችሁ። እንደገና ደግሞ ስትሰናበቱ ማለትም መጨረሻ ላይ የምትጠቀሙ ቃላቶችም አሉ። በመሃል ላይ ደግሞ ሰላምታ እየገለጻችሁ የምትጠቀሙ ቃላቶችም አሉ። እነሱን እያንዳንዱ እስኪ እያየን እንመጣለን ማለት ነው። የመጀመሪያው ጤና ይስጥልን ማለት ትችላላችሁ። እንደገና ደግሞ ሁሉ ሰላም መልስ ስትመልሱ ነው ብዙ ጊዜ ሁሉ ሰላም እያላችሁ መመለስ ትችላላችሁ። ለመሰናበቻ ምንድነው ማለት የምትችሉት? መልካም ቀን ማለት ትችላላችሁ። መልካም ቀን፣ መልካም ጊዜ፣ እንደዋወላለን፣ እንገናኛለን፣ መልካም አዳር፣ መልካም ቆይታ። ብዙ ጊዜ ለመሰናበቻ የምንጠቀማቸው ቃላቶች ናቸው እነኚህ። መልካም አዳር፣ መልካም ቆይታ፣ እንገናኛለን፣ እንደዋወላለን፣ መልካም ጊዜ። በተለይ በተለይ እነኚህ ከሶስተኛ እስከ መጨረሻ ያሉት ለመሰናበቻ የምንጠቀማቸው ቃላቶች ናቸው ማለት ነው። ቤተሰቦች እንዴት እንደሚጻፉ የፊደል አጠቃቀማቸው እንዴት እንደሆነ እየጻፋችሁ መለማመድ ትችላላችሁ ማለት ነው። ከዛ በኋላ በጣም ቀላል ነው የሚሆንላችሁ ቤተሰቦች። Okay ቤተሰቦች፣ እዚህ ጋር ደግሞ ያመጣኋችሁ ምንድነው? እናንተ ማለትም አንድ ሰው ናችሁ ለብዙ ሰው መልስ ስትሰጡ፣ እንደገና ደግሞ ብዙ ሰውን ወክላችሁ መልስ ስትሰጡ እንዴት ነው የሰላምታ መልስ መስጠት የምትችሉት የሚለውን የተወሰኑ ነገሮችን አሳያችኋለሁ ማለት ነው። Okay የመጀመሪያው እኛ ጋር ሁሉ ሰላም እግዚአብሔር ይመስገን ወይም አልሐምዱሊላህ አንተ እንዴት ነህ እያላችሁ መመለስ ትችላላችሁ። እኛ ጋር ሁሉ ሰላም እግዚአብሔር ይመስገን ወይም አልሐምዱሊላህ አንተ እንዴት ነህ ወይም አንቺ እንዴት ነሽ። በዚህ ሰዓት አሁን ብዙን ሰው ወክላችሁ እየመለሳችሁ ነው ማለት ነው። እኛ ጋር ብላችሁ ስትመልሱ ብዙን ሰው ወክላችሁ እየመለሳችሁ ነው ማለት ነው። Okay ሌላኛዋ ደግሞ እኛ ደህና ነን እናንተ ጋስ። አሁን እዚህ ጋም ቤተሰቦች ብዙ ሰው ወክላችሁ እኛ ደህና ነን፣ ግን የምትመልሱት ለማን ነው? እዛ ጋር ያሉም ብዙ ሰዎች ናቸው። ለቤተሰቦቻችሁ ሊሆን ይችላል፣ ለማንም ሊሆን ይችላል። ግን እዛ ጋር ያሉትም ብዙ ሲሆኑ እናንተ ጋር እንዴት ነው እያላችሁ ወይም እናንተ ጋስ እያላችሁ በቀላሉ መግለጽ ትችላላችሁ ማለት ነው ቤተሰቦች። Okay ሌላኛዋ ደግሞ ከኔ ጋር ሁሉ ሰላም እናንተ እንዴት ናችሁ? ያነ እናንተ ብቻ ሆናችሁ አንድ ሰው ሆናችሁ ለብዙ ሰው ስትመልሱ ከኔ ጋር ሁሉ ሰላም፣ እናንተ እንዴት ናችሁ ማለት ትችላላችሁ። ሌላ ደግሞ እኔ በጣም ደህና ነኝ፣ እናንተ እንዴት ናችሁ? እዚህ ጋም በተመሳሳይ ለብዙ ሰው አንድ ሆናችሁ ለብዙ ሰው እየመለሳችሁ ነው ማለት ነው። Okay፣ እዚህ ጋር ደግሞ ቤተሰቦች መጨረሻ ላይ ለመሰናበቻ ለብዙ ሰው ሲሆን ምንድን ነው የምትሉት? እሺ ፈጣሪ ይጠብቃችሁ። አያችሁ፣ እሽ ፈጣሪ ይጠብቃችሁ። ቤተሰቦቻችሁን አግኝታችሁ መጨረሻ ላይ ሊሆን ይችላል። ሌላ ደግሞ ብዙ ሰዎችን አንድ ላይ አግኝታችሁ መጨረሻ ላይ ስትለያዩ እሺ ፈጣሪ ይጠብቃችሁ። አግኝታችሁ ማለት በአካል ላይሆን ይችላል። እንደዚህ በ message አውርታችሁ ሰላምታ ምናምን ተለዋውጣችሁ ከዛ በኋላ እሺ ፈጣሪ ይጠብቃችሁ እያላችሁ መዝጋት ትችላላችሁ ማለት ነው ቤተሰቦች። ይሄ ቪዲዮ እጅግ በጣም አሪፍ ቪዲዮ ነው። ስለዚህ ምንድን ነው ማድረግ ያለባችሁ? እየጻፋችሁ መለማመድ። ለምሳሌ እዚህ ጋር ደህና ለማለት ፊደላቶቹ የምንጠቀማቸው እነማን ናቸው? ሌላ ደግሞ እኛ ጋ፣ እናንተ ጋ፣ ከእናንተ ጋ እያላችሁ ስታወሩ የምትጠቀሙት ቃላቶችን በትክክል እየተለማመዳችሁ ትሄዳላችሁ ማለት ነው። ከዚህ በተጨማሪ ቤተሰቦች ደግሞ እነኝህን ስትለማመዱ ረዣዥም ጽሁፎችንም ማንበብ በዛው እየተለማመዳችሁ ነው ማለት ነው። ቤተሰቦች ሰላምታ ብቻ ሳይሆን ማንበብም ንባብም እየተለማመዳችሁ ነው ማለት ነው። ስትጽፉ ደግሞ ለሌላ ሰው ከነኚህ ውስጥ ለእናንተ የሚመቸውን ቃላቶችን እያወጣችሁ ጓደኞቻችሁን ቤተሰቦቻችሁን ስትጠይቁ ያኔ እየተለማመዳችሁ እያወቃችሁ ነው የምትሄዱት ማለት ነው። ስለዚህ እነኚህ በጣም አሪፍ የሆኑ ቪዲዮዎች ናቸው። ገብታችሁ በደንብ ከተጠቀማችሁ በኋላ like፣ share ማድረግ እንዳትረሱ። መጨረሻ ላይ ደግሞ comment ላይ መልካም ጊዜ እያላችሁ እየጻፋችሁ ትወጣላችሁ ማለት ነው። ቤተሰብ ሆናችሁ እኛን ለመደገፍ እስኪ በ comment መስመር ላይ እየገባችሁ መልካም ጊዜ፣ መልካም ጊዜ እያላችሁ እየጻፋችሁ ትወጣላችሁ ማለት ነው ቤተሰቦች። ይህ ቪዲዮ ደግሞ ለሌሎቹ እንዲዳረስ share በማድረግ አበረታቱን። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉ ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። ከነሱ ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በሚት፣ በጎግል ሚት እንደገና ደግሞ የዙም application ተጠቅመን እያስተማርን እንገኛለን። ስለዚህ እድሉን ተጠቃሚ ልትሆኑ ትችላላችሁ። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። አመሰግናለሁ። መምህር አዲሱ ነበርኩ።